Okay፣ ክብር ለጌታ ይሁን። የአባቴ ልጆች፣ ዛሬ በባለፉት ተከታታይ ትምህርቶቻችን ላይ መሻገር የሚባለውን ሀሳብ ተነጋግረናል። ሁል ጊዜ ሽግግር የሚባል ነገር በህይወታችን ትልቁ ጦር ሜዳ፣ ትግልም ውጤትም ያለበት መስመር እንደሆነ፣ ማንኛውም አማኝ የማይፈታው የህይወት ጦር ሜዳ እንደሆነ ለመነጋገር ሞክረናል። የነበራችሁ ሰዎች በተለይ በስድስት ምዕራፎች ከፋፍዬ በዩቲዩብ ላይ ማስቀምጭላችኋለሁ። ያንን ወደኋላ ሄዳችሁ ደጋግማችሁ መስማት ጥሩ ነው ብዬ አስባለሁ። እና እንግዲህ በእስራኤል ልጆች የጉዞ ታሪክ ላይ ነው የባርነትን መልክ ለቀው፣ እንደ ባሪያ ከተዳደሩበት ስርዓትም ተላቀው፣ መልክንም ስርዓትንም ቀይረው፣ ከያዛቸው ቀንበር እንደገናም ከተያዙበት አስተሳሰብ፣ ከውጭ የያዛቸው ስርዓት፣ ከውስጥ ደግሞ ስርዓቱ የፈጠረባቸው የተዛነፈ አመለካከት፣ እሱን ሁሉ ቀይረው በጀመሩት መንገድ ላይ ከግብፅ መውጣት፣ ካሉበት መውጣትን ሲያስቡ ባሉበት እንዲቆዩ ከሚያደርግ የኤርትራ ባህር ጋር የነበራቸውን ሙግት ለማየት ሞክረናል። ሁሌ ለውጥን ስታስቡ ጠብቆ ስለሚነሳ የችግር አይነት፣ ካለብኝ ስንፍና መላቀቅ አለብኝ ብላችሁ በምትጀምሩት የተስተካከለ ዓላማ ላይ እሱን ስታስቡ ብቻ ጠብቆ የሚነሳ የጠላት አይነት አለ። ያላችሁበት እየጠቀመው፣ ባላችሁበት መሆናችሁ ያረካው፣ የሆናችሁትን መሆናችሁን ፈልጎ የተጫናችሁ ክፉ፣ ከተጫናችሁበትና ከታሰራችሁበት መፈታት ስታስቡ መፈታታችሁን ጠብቆ የሚቆጣ አንድ ዓለም አለ። ከእሱ ጋር ትግል ማድረግ እና መፈታትን ማጽናት የሚለውን ነገር በስፋት አይተናል። በተለይ በክርስቶስ የተፈለገችውን ውርንጭላ አህያ እንደ ማስረጃ አድርጌ የነገርኳችሁን በደንብ አስቡት። ትንቢት የነበራት፣ የተስፋ ቃል የነበራት፣ ነገር ግን reality ው ያንን የማያስረዳ ህይወት የምትኖር ሴት ናት። እንደ ብዙዎቻችን ቃላችን ትልቅ ነው፣ የትንቢት ቃላችን ትልቅ ነው። ነገር ግን በኑሯችን ላይ የሚታየው ነገር ግን ያንን አያስረዳም። እና ምንድነው ያለው ጌታ? ሂዱና ፍቱልኝ አለ። ምክንያቱም ዛሬ ብትታሰርም ትንቢት ግን ቀድሞ አይቷታል። ንጉስ ይቀመጥባታል። ከንጉስም የነገስታት ንጉስ የሆነው ክርስቶስ ኢየሱስ ለክብር ይፈልጋታል። ተመልከቱ፣ በመለኮት ትፈልጋለች። የሆነ ሰው ደግሞ መንደር ውስጥ አስሯታል። አንዳንዴ ለሰማይ ተፈልገን የሆነ መንደር ውስጥ እንታሰራለን። በጌታ በኢየሱስ ስም ከመንደር የሚያወጣን እውነት ሊያገኘን ይገባል። እና ሂዱና ፍቱልኝ አላቸው። አሁን ተመልከቱ፣ እስከ መፈታት የሚባል ነገር እስከፈለጋት ድረስ ማንም የጠየቀ የለም። ማንም ያንኳኳባት የለም፣ የተቃወማት የለም። ልክ ግን ሰዎቹ ሄደው መፍታት ሲጀምሩ ጥያቄ መጣ። ለምን ትፈታላችሁ የሚል ጥያቄ መጣ። መፈታትን ካላሰብክ ያሰረህ አይጠይቅም፣ አይጣላህም። መለወጥን ካላሰባችሁ፣ መታደስን ካላሰባችሁ ካስረጃችሁ ስርዓት ጋር አትጋጩትም። በምንም ታምር ሰላም ነው የምትሆኑት። መሆናችሁን ይፈልጋልና ልክ ለውጥን ስታስቡ ነው ከለውጥ ጠላት ጋር ግጥሚያ ለግጥሚያ የምትገቡት። መታደስን ስታስቡ ነው ካስረጃችሁ ልምምድ ጋር ግብግብ የምትጀምሩት። እና ተቆጣ ያሰራት ሰውዬ፣ ለምን ትፈቷታላችሁ አለ። Purpose ነው እሱ ያሰራት ለዓላማ ከሆነ ጌታም የሚያስፈታት ለተሻለ ዓላማ ስለሆነ አብርዶ ካሰራችሁ፣ አዋርዶ ካሰራችሁ፣ መንደር ውስጥ እንድትቆሙ ካሰራችሁ ይልቅ ወደ አደባባይ ሊያወጣችሁ ሊፈታችሁ የመጣው የጌታ ሀሳብ ይበልጣል። ወደዚህ ሀሳብ ነፍሳችሁ ትጠጋ በጌታ በኢየሱስ ስም። ዛሬ ይህንን እንድትጸልዩ ትፈልጋለሁ። በቤታችሁ ጸልዩት። በቃ ወደ አደባባይ ወደ ተባለልኝ እውነት ወደ ብዜት የሚያመጣኝ መፈታት ያገኘኛል ያላችሁ ያንን አድርጉት። እንግዲህ አጠቃላይ ሰፊ ነገሮችን በነዛ በ6 ቀናት ተከታታይ ትምህርቶች ለማየት ሞክረናል። እስከ ውርስ ድረስ ሄደናል። ድንበርን መሻገር፣ ካሉበት መውጣት፣ ወደሚጠብቃችሁ መግባት የሚባለውን አይተናል። ሁሌ የመውጫ በርና የመግቢያ በር የሚባሉ ሰልፎች እንዳሉ አይተናል። ካለንበት መውጣት አንዱ ጦር ሜዳ ነው። ወደሚጠብቀን መግባትም ሌላኛው ሜዳ ነው። ሁለቱን በህይወት process ነው የምትገናኙት። አንድ ቦታ የቆመ ሰውዬ ሁለቱንም አያውቃቸውም። እና በሄዳችሁ ቁጥር ነው፣ ሁልጊዜ በተጠጋችሁ ቁጥር ነው መውጣትም መግባትም የሚባሉት የህይወት ሰልፎች የእናንተ የሚሆኑት። የመለኮትን ጣልቃ ገብነት የእግዚአብሔርን ተዋጊነትም የምትማሩት እዛ ስርዓት ውስጥ ነው። ማለት ነፃ ለማውጣት ተዋጋላቸው፣ ለማስገባት ግን እየሰራቸው ነው የመጣው። እነሱ ራሳቸውን እያበለጸጋቸው ነፃ በወጡበት መለኮታዊ kingdom ውስጥ ባለ spiritual knowledge build ያደረጋቸው፣ እንደ ባሪያ የኖረ ጭንቅላታቸውን እንደ ልጅ ወደሚያስብበት ምዕራፍ እየቀየረ መለኮት አመጣቸው። ይሄ ትልቅ የስኬት dimension ነው። ክብር ለጌታ ይሁን። Okay፣ ዛሬ የነገርኳችሁ ምንድን ነው? ድልን ማስቀጠል ወይም በከፍታ ላይ መቆየት የሚባል ርዕስ ነው የምናየው። አንዳንዴ ከፍታን እንይዝና ቶሎ እንይዛለን፣ ቶሎ እንቀማዋለን። አንዳንዴ ሰላም ቶሎ እንይዛለን፣ ቶሎ እንረበሻለን፣ ቶሎ እንስቃለን፣ ቶሎ እናለቅሳለን። ለምንድን ነው የምናገኛቸው ነገሮች የእኛ ሆነው የማይቀጥሉት፣ ለተገኙለት ዓላማ እኛ ጋር የማይገዙት የሚለው ነገር። ሌላኛው የድል ማግስት ጦርነት ነው። አሁን ለገቡ ሰዎች ነው ይሄኛው ትምህርት። ለታሰሩ መፈታትን አውርተናል። መንገድ ለጀመሩ መግባትን አውርተናል። አሁን ደግሞ ከገባን በኋላ ይገርመኛል። እያንዳንዱ process principle አለው። ለመውጣት የምትዋጉበትን የምትከተሉትን principle ለመግባት አትከተሉትም። ለመግባት ደግሞ የተከተላችሁበትን principle በገባችሁበት ለመቆየት ደግሞ አትከተሉትም። ሁል ጊዜ እንደተቀላቀላችሁት የህይወት ስርዓት principle አለው መጽሐፍ ቅዱስ። ለምሳሌ ህፃን ሆነህ የተከተልከው principle አለ። ተማሪ ሆናችሁ የኖራችሁበትን principle ሰራተኛ ሆናችሁ አታስቀጥሉትም። ላጤ ሆነህ የኖርክበትን ስርዓት አግብተህ አታስቀጥለውም። አንዳንዶች አግብተውም የላጤውን principle ስለሚያስቀጥሉ divorce ያገኛቸዋል። የጋብቻ ዓለም ይጣላቸዋል። ስለዚህ ሁሌ አንድ ነገር ውስጥ ስትገቡ ያ ነገር ከእናንተ የሚጠበቀው ያ ነገር የእናንተ ሆኖ እንዲቀጥል አያያዝ የሚባል principle አለ። መጽሐፍ ቅዱሳዊ ምክር አለ። ነፍሳችሁ ትልቁ ጦርነት by the way የሀሳብ ዓለም ውስጥ ነው ያልኩትን እንዳትረሱ። ስለ ጦርነት ሳስተምራችሁ ትልቁም ስንፍና ትልቁም ጉብዝና ውስጣችሁ ያለው ነገር ነው እንጂ የተገለጠው ዓለም ላይ አይደለም ያሉት እነዚህ ነገሮች። እና ያን ነገር ማወቅ ውስጣችሁ የተሰራ በመጣ ቁጥር ውጊያችሁም ድል አያጣውም፣ መንገዳችሁም ግብ አያጣውም፣ መውረሳችሁም ደግሞ መልሳችሁ አትቀሙትም። የእናንተ የሆነ ሁሉ የእናንተ ይሆናል። የምትሄዱበት መንገድ ሁሉ ከግብ ያገናኛችኋል እንጂ ዝም ብሎ ግብ አልባ የሆነ ምንድን ነው የሴርን ተራራ መዞር የሚባል ነገር አያገኛችሁም። እግዚአብሔር ነፃ ያወጣችኋል። እና ዛሬ እንጀምረዋለን ብዬ በቃል promise የገባሁት ሀሳብ ይሄ ነው። እንዴት ድልን እናስቀጥል? አሁን ድሉ ጋር መድረስ አንድ ነጥብ ነው። የተገኘን ድል ደግሞ ማስቀጠል ደግሞ የተሻለው ነገር ነው። የተሻለው ነገር ነው። ከወደቃችሁበት መነሳት መልካም ነገር ነው። ግን ደግማችሁ ላለመውደቅ ቆሞ ለመቅረት መስራት ግን የተሻለው ከመነሳትም ያለፈ ከመቆምም ያለፈ የተሻለው ነገር እሱ ነው። ማለት ከተጣላችሁት ጋር ሰው ጋር ለመታረቅ መስራት ጥሩ ነገር ነው። ግን መልሶ ወደማትጣሉበት ደረጃ መድረስ ግን አያችሁ፣ ሰላምን አንድነትን ለማስቀጠል መስራት ግን የተሻለውና የተሻለው ብስለት ውጤት ነው። ይሄን ነው እንግዲህ ይህ እስካሁን ያወራሁት ርዕሱ ነው እንዲገባችሁ በተለያየ አይነት መንገድ የምነግራቸው ለዚህ ነው። ይሄ ድልን ማስቀጠል ወይም በከፍታው መቆየት የሚባል እንደ ርዕስ ጽፋችሁ ማስቀመጥ ትችላላችሁ። በከፍታው መቆየት ምንድን ነው? ተወኝ እንደገና ደግሞ አገረሸብኝ የማትሉት፣ ዛሬ ሳቄታ ነገ አልቃሻ የማትሆኑበት፣ በሳቅ የምትቀጥሉበት፣ በድል የምትቀጥሉበት፣ በአሸናፊ ህይወት የምንቀጥልበትን principle ነው። ከዚህ በኋላ ለምን ያህል ጊዜ እንደሚቀጥል ባላውቅም ጌታ በረዳኝ መጠን ያው እየተዘጋጀው ከእናንተ ጋር እቆያለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ስለ ድልና ድልን ስለማስቀጠል ወይም በከፍታው ላይ ስለመቆየት፣ ነፍሳችሁን በከፍታ ላይ ማንነታችሁን የእናንተ የሆነውን ነገር ሁሉ በከፍታ ላይ ስለ ማስቀጠል ስንነጋገር በመጀመሪያ ማሰብ ያለብን ድል ምንድን ነው፣ እንዴትስ ይገኛል የሚለው ነገር መታሰብ አለበት። እንደገና ደግሞ ድልና መንገዱን፣ ያ መንገድ ደግሞ የሚያገናኛችሁ ድል ጋር ስትደርሱ ደግሞ ድሉ ደግሞ ድል ሆኖ እንዲቀጥል፣ ጠቃሚ ሆኖ እንዲቀጥል፣ ታሪክ ወጥቶት እንዲቀጥል፣ ነፍሳችሁን አረጋግቶ እንዲቀጥል እንዴት ከድላችን ጋር እንስማማ የሚለው ነገር ሁለት principle ኦች ናቸው። የመጀመሪያው ድል ምንድን ነው ካላችሁ ድል የትግል ውጤት ነው። ድል የትግል ውጤት ነው። ሁልጊዜ ትግል በሌለበት ድል ግጥምና ዜማ ነው። ዝም ብሎ ስብከት ነው። እየተወራጨ የምትሰብከው ዘለ የምታወራው እንጂ በትክክል የምትገናኘው፣ የምትጨበጠው፣ የምታቅፈው፣ የምትጠቃቀፈው አይደለም የሆነው። ስለዚህ ድል የትግል ውጤት ነው። ትግል በሌለበት ድል የሚባል ነገር በፍጹም የለም፣ በፍጹም የለም። ስለዚህ ድልን ስታስቡ ከድላችሁ ጠላት ጋር የምትገጥሙት ቀዳሚ ከድል ቅድሚያ የሚገጥማችሁ challenge የሚባል ነገር አለ። ሁሌ አንዳንድ ሰዎች ድል ይናፍቃሉ፣ challenge ይርቃሉ። ድል የሚናፍቁ ከ challenge የሚርቁ ሰዎች አሉ። ጻፉት ይሄንን። ድል ናፋቂ ነገር ግን ምንድን ነው ድል የሚያፈቅሩ challenge የሚጠሉ ሰዎች አሉ። የትኛውም ሰራዊት ምርኮ ጋር የሚደርሰው ጦርነትን ተሻግሮ ነው። ጦርነትን የሚሸሹ ከምርኮ ነው የሚሸሹት፣ ከጦርነቱ አይደለም። ጦርነቱን የጋበዘው የሚናፍቁት ድል ነው። ስለዚህ የምትፈልጉት ከፍታ በራሱ እያፏጨ ወደ እናንተ አይመጣም። ዝም ብሎ አይመጣም። እንደ ክረምት ዝናብ ጠብቃችሁ የሚመጣ ነገር አይደለም። ትግላችሁን ይፈልጋል። አያችሁ፣ የሀሳብ ዓለማችሁን setup ኣችሁን ይፈልጋል። እነዚህ ነገሮች ላይ የሰነፉ ሰዎች ድልን ይጽፉታል። ድልን ሲሰበክ ዘለው አሜን ይሉታል። አይታችኋል። ብዙ ጴንጤ አንዳንድ ምርጥ ቃል ሲነገር ከወንበር ለቀው እንደዚህ ይላል። የኔ ነው የኔ ነው ይላሉ። ጣቶቻቸውን ያደክማሉ። አትቀልዱ ባካችሁ። ማንም እንደዛ እንደ ሕፃን ሲያጫውታችሁ ገብታችሁ ህይወትን አታባክኗት። እንደዛ አይነት ነገር የለም ማለት ሰዎች ሰንፈው ስንፍና ሲያጋቡባችሁ ወንበር ላይ ቁጭ ብላችሁ ስንፍና አትጋቱ። በፍጹም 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 አይሆንም። እግዚአብሔር ይረዳናል። ይህን ስንፍና መንገድ ዘግተን እንሞግተዋለን፣ እንሞግተዋለን፣ እንደ አይነቱ እንገጥመዋለን። ጌታ ይረዳናል። ከምሬ ነው የምላችሁ እና ይሄ መሰረታዊ ነገር ነው። ይሄ ውጊያ የሚባለው ነገር የምትፈልጉት ነገር የእናንተ እንዲሆን ከእናንተ የሚጠይቀውን ነገር ማድረግ ነው።
እጃችሁ ላይ ያለ ሞባይል እኮ in the mighty name of Jesus come on ብላችሁት አይደለም የመጣው። በሞባይል ባለሱቁ ከእናንተ የወጣ የገንዘብ አቅም አለ። ያ ገንዘብ እኮ እዛ ገንዘብ ጋር ለመድረስ ጊዜያችሁን ዋጋ ከፍላችኋል፣ እንቅልፋችሁን አጥታችኋል። አያችሁ፣ የመግዛት አቅም ጋር ራሳችሁን ለማድረስ ታግላችኋል። የዛ ትግል ውጤት ገዢ አድርጓችኋል። በዛ የገዢ ማንነት ነው ሱቁ ጋር በ confidence ሄዳችሁ ህጋዊ ቀረጥ ከፍላችሁ ተቀብላችሁ ሞባይሌ የሚባል በሞባይላችሁም የመጠቀም የመደሰት ዓለም ጋር ገብታችኋል። አያችሁ፣ ማንኛውም ነገር እያፏጨ ወደ እናንተ አይመጣም፣ እያታገለ ነው ወደ እናንተ የሚመጣው። ስለዚህ ትግል ሲባል በአብዛኛው አበሻ ስለሆንን መተኮስ እንወዳለን። በቃ ውጊያ፣ ምሽግ ምናምን ያንን ብቻ ስለምታስቡ ይጨንቃችኋል። ራሱ ቋንቋው ለእኛ ትግል ቋንቋው ጦር ሜዳ ስለሆነ ነው የምንጨነቀው። Principle ነው ትግል ማለት እኮ principle ነው። መርሁን ማወቅ፣ እውቀት ነው የምትፈልገው፣ አንብብ፣ አጥና፣ እሱ ነው ትግሉ ማለት ነው። እውቀት ጋር ለመድረስ ማንበብ፣ ማጥናት፣ attention መስጠት፣ ይሄ ትግል ይባላል። አያችሁ፣ ሰፊ ነው እንግዲህ ረጅም ርቀት ይዣችሁ ስለመጣው ይሄ ምንድን ነው የማወራበትን እንትን ለምዳችሁታል እና ብዙ አልቸገርም። በዛ level እንደምትረዱ ተስፋ አደርጋለሁ። እና ይህን ነው ቅዱሳን እየነገርኳችሁ ያለሁት። የትግላችሁን አይነት ለዩት። የትግላችሁን አይነት ለዩት። ምንድን ነው ግቤ? ወደ ግቤ የሚያደርሰኝ መንገድ ምን ይፈልጋል? መንገዱ ምን ይፈልጋል? ማንበቤን፣ መጸለዬን፣ ምንድነው ጸባዬ ላይ መስራት፣ ማንነቴ ላይ መስራት፣ አመጋገቤ ላይ፣ ጤንነቴ ላይ መስራት፣ ከሰው ልጆች ዓለም ጋር communication ላይ መስራት፣ ከእግዚአብሔር ዓለም ጋር ትጋቴን መስራት፣ ምንድን ነው የሚፈልገው? እሱን ማወቅና ያንን ለመተግበር ራስን መልቀቅ፣ ያ ትግል ይባላል። የዛ ትግል ውጤት ነው አያችሁ ገዢነት ጋር፣ ድል ጋር፣ ምርኮ ጋር የሚያደርሳችሁ። አሁን ምርኮ ጋር ለመድረስ ትግል በራፉ ነው የሚለውን ነገር እየነገርኳችሁ ነው ያለሁትኝ። ምክንያቱም ትግል የሚፈሩ፣ ምርኮን ለሚናፍቁ ሰዎች ይሄ ትምህርት አይጠቅማቸውም። እኔም ለእነሱ መድከም አልፈልግም። ምክንያቱም ላም ባልዋለበት ኩበት ለቀማ ነው የሚሆነው፣ አይጠቅማችሁም። ዝም ብሎ በቃ ፍቄ አስተማር ለመባል አላስተምራችሁም። በህይወታችሁ ላይ ተጣብቆ ህይወት የሚወጣውን ነገር ነጋችሁ ላይ ማየት ፈልጋለሁ። እኔ ምስክርነት በጣም መስማት ፈልጋለሁ። ይህን ትምህርት እየሰማችሁ ጥቂትም ለውጥ ስታገኙ ጻፉልኝ። እኔን more encourage ያደርገኛል፣ ደስ ነው የሚለኝ። ምክንያቱም በቃ ለውጤት ነው የምንሰራው፣ ሰው ነው የምንሰራው፣ የእኛ profession ሰው ነው የሚሰራው እና ይህንን በጣም መጠንቀቅ መቻል አለባችሁ። ትምህርቱ ከምን አተረፋችሁ፣ ከምን ጠበቃችሁ፣ ወደ ምን ገፋችሁ? እነዚህ መሰረታዊ ነገሮች ናቸው። ለዚህ ነው በጣም አውርጄው life ኣችሁ ውስጥ እናንተው ቁመት ስር ማወራው በምክንያት ነው። ዝም ብዬ ትበራላችሁ ካልኳችሁ ጨምሬ አላደክማችሁም። እናንተን ያደከሟችሁ ይበቃል እና ጨምሬ አላደክማችሁም። ደግሞ መብረርም የሚጠይቅም ምክንያት የላችሁም። እንደርሳለን እዚሁ ጋር ስንደርስ። አሁን ግን እስካሁን እኔ እስከገባኝ ድረስ የአማኞችን መብረር የሚፈልግ ምንም ነገር አላየሁም። Life style ነው። እዛው life style ኣቸው ውስጥ ያለው እዛው ባልነት፣ ሚስትነት፣ ልጅነት፣ ተማሪነት፣ ወንድም እህትነት፣ ቅዱሳን church መሪዎች ማክበር፣ Bible ጋር መጠጋት እንደዚህ የሚባሉ በቃ ስታዩዋቸው የመጀመሪያ ትምህርት የሚመስሉ ግን ትልቅ ኮንክሪት የሆነ እውነት ያለባቸው እዛ ዓለም ውስጥ ነው። Reality Christianity የተወራው እዛ ዓለም ውስጥ ነው። ክርስቶስ እንኳን አይታችኋል። ትምህርቱ እኮ ጨዋ ነው። ምን ማለት ክርስቶስ ሰቅሎ አይደለም መብረር፣ ከሰማያት በላይም ላውራ ቢል እኮ እሱ ይችላል። የኖረውና ከላይ ነው የመጣው ያውቃል፣ ማውራት ይችላል። ገርማችኋል። በመንግስተ ሰማያት በቀኝ በኩል አንድ የሆነ እንትን አለ፣ ምንድን ነው ወርቅ የማይሆን ነገር አለ። በጀርባ በኩል ደግሞ ስትሄዱ የሆኑ መላእክቶች እያለ ማውራት ይችላል፣ ያውቀዋል። ግን ያንን ማውራት እኔ ሰፈር ላይ እንደማይገባኝ ስለሚያውቅ እውቀት አላባከንም። ወርዶ ስንዴ ሊዘራ ወጣ፣ ወይን ግንድ፣ ምንድነው የበጎች በር ያላያችሁ በእኔ ሰፈር እኔ ብብት ስር ነው ያወራው። ለዚህ ነው ትምህርቱ simply ለሚስኪኖች ላልተማሩት ሁሉ ይገባ ነበር፣ ህይወት ይወጣው ነበር። እንዴት እንደሚናገር ሊያስደንቀን ጌታ መጥቶ አያውቅም። እንዴት እንደሚለውጠን ነው አቅዶ የመጣው። በጌታ በኢየሱስ ስም በንግግራቸው የሚያስደምሙን ግራ የሚያጋቡን ሳይሆኑ በንግግራቸው የሚለውጡን አይነት ተናጋሪዎችን እግዚአብሔር ያበዛም ነው ያበዛልናልምም። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ትግል ምንድን ነው? ድል የትግል ውጤት ነው የሚለውን በጣም እንድትይዙ ፈልጋለሁ። ምክንያቱም ታግለህ ያልጨበጥከውን ድል አታከብረውም። ብዙ ሰዎች ለምን ድላቸውን ይንቁታል ካላችሁ ታግለው አላመጡትም፣ ታግለው አላመጡትም፣ ታግለው አላመጡትም። ያ በጣም ከባድ ነው። ዝም ብሎ በሎተሪ እና በቶምቦላ የተገኘ ገንዘብ ሲበትኑትም እንዳገባቡ ነው። እንደ ቀልድ ነው የገባው፣ እንደ ቀልድ ነው የሚወጣው። ለዚህ ነው ቶምቦላ ከወጣለት ቀን ጀምሮ ሀብታም ሆኖ ቀረ የሚባል ዜና ላይ እስካሁን አላየሁም። እኔ እንጃ እስካሁንም መልሶ የሚፈልጋቸውም ሰው የለም በአብዛኛው፣ እና ይገርመኛል። እንደዛ አትሁኑ። ተሰርታችሁ ዋጋ ከፍላችሁ ግቡ። አያችሁ፣ step by step principle ኡን አክብራችሁ የተገናኛችሁትን ከፍታ አታቃሉትም፣ አትንቁትም። አክብራችሁት ነው የምትቀጥሉት። አክብራችሁ ነው የምትቀጥሉት። አሁን መቀጠል ስላለበት ድል ከማውራት በፊት ድሉ መፈጠር አለበት። ባልተፈጠረ፣ ባልተጨበጠ፣ ባልተገኘ ድል ላይ ሌላውን level ማውራት ዋጋ የለውም። ስለዚህ ድሌ በትዳራችሁ ውስጥ ድል፣ በኢኮኖሚያችሁ ላይ፣ በጤንነታችሁ ላይ፣ በሀሳብ ዓለማችሁ ላይ፣ በተገለጠው ዓለማችሁ ላይ መጀመሪያ የምትፈልጉት የህይወት መልክ ጋር ለመድረስ principle ኡን ማሰብ፣ ምንድን ነው የሚያስፈልገኝ ነገር? የኔ ጦርነት ምን ይፈልጋል? የኔ ዓላማ ምን አይነት ትግል ይፈልጋል? ዓላማዬ ከኔ ምን ይፈልጋል ነው። ይሄ ነው መታወቅ ያለበት ነገር። ማንኛውም ነገር even አሁን ቁርሳችሁን እንኳን ለመስራት እናንተን kitchen ፈልጓችኋል። Kitchen ኑ ይፈልጋችኋል እንጂ kitchen ኑ አብስሎ አይሰጣችሁም። አያችሁ፣ ወደ እሳቱ መጠጋት፣ ወደ ማብሰያው መጠጋት፣ ወደ ፍሪጁ መጠጋት የሚባልን ኃላፊነት ከእናንተ ይፈልጋል። ምንጊዜም output ከሌላችሁ input የላችሁም። ምንጊዜም ለተገለጠው ዓለም output ካልሰጣችሁ በምንም ታምር input የላችሁም። ያ ነው blessing የሚባል ነገር፣ እንደዛ ነው። ለተጻፈው ነገር መገዛት፣ ለመንፈሳዊ ዓለማችሁ መገዛት፣ ከእግዚአብሔር ዓለም ጋር፣ ከቤተ ክርስቲያን ጋር፣ ከመሪዎቻችሁ ጋር፣ እነዚህ ነገሮች ሁሉ output አላቸው፣ input ም አላቸው። አንዳንድ ሰዎች እግዚአብሔርን ባርከኝ ነው የሚሉት ወይም የማጨድ ዓመቴ ነው ይሏቸዋል፣ ግን አይዘሩም። በተቸገሩ ላይ አይዘሩም። በእግዚአብሔር እጅ ላይ አይዘሩም። በወንጌል ላይ አይዘሩም። ብር አይዘሩ፣ ጊዜ አይዘሩ፣ ምናምን አይዘሩ። አንዳንዶቹ ደግሞ አይታችኋል። በአብዛኛው በገንዘባቸው በሀሳባቸው ባልደገፏት ቤተክርስቲያን ላይ ብዙ መጥፎ ነገር ያወራሉ። ስለዚህ ያንን ያበቅሉታል፣ እራሳቸው ያበቅሉታል። በትውልድ እየተናቁ ታሪክ አልባ ሆነው መጨረሻ ላይ ጨቅጫቃ የሚባል ታፔላ ተለጥፎላቸው ምንድነው negative የሆነ thought ብቻ ነው የሚታያቸው። ጥግ ሲይዙ ትመለከቷቸዋላችሁ። ያ ትልቅ ስንፍና ነው። ምንጊዜም ተጠጉት። እርሻውን አእምሮ በጎደለው ጭንቅላት አትጠጉት። አያችሁ፣ ትግል ታጥቃችሁ ተጠጉት። ሰለሞን እንደዛ ነው ያለው። አእምሮ በጎደለው ሰውዬ እርሻ ጋር አለፍኩ አለ። ሰውየው እርሻ አለው። የቦታው ችግር እርሻው አይደለም፣ ባለ እርሻው ነው። የእርሻው ባለቤት ነው አእምሮ የጎደለው። አያችሁ፣ እርሻው የሚፈልገውን ትግል ለመታገል አእምሮ ጎሎታል። አእምሮ ጎሎታል። ስለዚህ የጎደሎ አእምሮ ነው ምርታማ የሚሆን እርሻ ጋር የተገናኙት። ይሄ በጣም ከባድ ነገር ነው። ስለዚህ እሾህ አበቀለ ነው የሚለው። እሾህ አበቀለ። አንዳንድ ሰዎች አያችሁ እሾክ ነው የሚያበቅሉት። ንግግራቸው እሾክ ነው፣ ህይወታቸው እሾክ ነው፣ ሀሳባቸው እሾክ ነው። በምንም ታምር አጭዳችሁ ወቅታችሁ ለምግብ የምታደርሱት ምንም ነገር የላችሁም። ይህ በጣም ከባድ ስንፍና ነው። እግዚአብሔር ይጠብቃችሁ። አሜን። ይጠብቃችሁ። ሃሌሉያ። ይጠብቀኝ እኔንም። እና ይሄ ወሳኝ ነገር ነው። ለራሴ ተግሳጽን ተማርኩ እስኪል ድረስ ማለት ነው። እና የመጀመሪያው ትግል የሚለው ነገር principle ውስጥ መኖር፣ በተጻፈው ውስጥ መኖር፣ ይሄ ዋጋ መክፈል ነው። አንዳንድ የምትፈልጉት ጋር ለመድረስ እኮ ዋጋ ትከፍላላችሁ። አሁን እህቶች ይገባችኋል። ምሳሌ ቅጥነታችሁን ለማስጠበቅ ስትፈልጉ just ዋጋ ነው የምትከፍሉት። እያማራችሁ አትበሉም። ጂም ትገባላችሁ ምናምን። አንዳንድ የምትፈልጓቸው ውበታችሁን ለማስጠበቅ አያችሁ፣ የማይጣፍጥ እንኳን ቢሆን ገብቶ ይጠቅማል ከተባላችሁ ዋጋ ትከፍላላችሁ። ለምንድን ነው? ትግሉ አይደክማችሁም፣ ግቡን ውጤቱን ስለምታዩት ማለት ነው። አንዳንድ ሰዎች አሉ ጡንቻ ማብቀል ሲፈልጉ እንዲሁ በነፃ በነፃ 100 200 ብረት ያነሳሉ። ምንም እኮ ልክፈልናችን ሻንጣ አድርስልኝ የሚባሉ የማያደርሱ ሰዎች ማለት ነው። ካልተከፈላቸው ንክች የማያደርጉ ሰዎች ሁሉ ያለ ክፍያ ብረት ያነሳሉ። ያለ ክፍያ ላብ በላብ እስኪሆኑ፣ ላብ በላብ እስኪሆኑ ምን አደከመው ብለሽ ካየሽው ድካሙን ያልደከመው፣ መድከም ያላደከመው ከድካሙ ጀርባ የሚጠብቀው አንድ posture አለ። አያችሁ፣ አንድ የሚፈልገው ግብ አለ። ግቡን ስታየው፣ ድሉ ሲታይ ትግሉ አይደክምህም። አድካሚው ትግል አያደክምህም። በደስታ ትታገለዋለህ። ድካሙን እየደከምክ ሳይሆን እየሳክ ታልፈዋለህ። ይሄ ወኔ ይግባባችሁ በኢየሱስ። ይሄ ነው የሚያስፈልገው። ትግሉን መታገል መሰረታዊ ነገር ነው። መሰረታዊ ነገር ነው። ስለዚህ ድል የትግል ውጤት ነው የሚለው ነገር በጣም ማሰብ አለባችሁ። እንግዲህ ድል ከትግል ጀርባ ካለ ከትግል የሚሸሹ ድል የላቸውም። ከትግል የሚሸሹ ድል አያውቃቸውም። ሁሌ ከትግል የሚሸሹ ሰዎች፣ ዋጋ ከመክፈል የሚሸሹ ሰዎች ድል አያውቃቸውም። ከማንኳኳት የሚሸሹ መከፈት አያውቃቸውም። ከመፈለግ የሚሸሹ ማግኘት አያውቃቸውም። አያችሁ፣ ከመለመን የሚሸሹ ሰዎች መልስ አያውቃቸውም። ከመዝራት የሚሸሹ ሰዎች ማጨድ አያውቃቸውም። መንገዱን principle አክብሩ። አንዳንድ ትምህርቶች አሉ ከ principle ያፋቷቸዋል። ከ principle አሁን እኮ የተቸገርነው ሰውን እያስተማረ ከሴጣን የሚያስመልጥ አይደለም። አንዳንድ አስተማሪዎች በትምህርታቸው ከእግዜሩም ሊያስመልጧቸው ይፈልጋሉ። ከተጻፈው ያስመልጧቸዋል። ከተጻፈው እውነት ያስመልጧቸዋል። ይህ ሃይማኖተኞች እንዲህ ይሏል። እኔ እኮ የአንደኛው ክፍለ ዘመን እብደት ሁሉም በቃ ቱግ የሚለው ሃይማኖት ላይ ነው። ይገርመኛል እኮ ዓለማዊነት አለ፣ ምና ዘረኝነት አለ፣ ምቀኝነት አለ፣ ወረኝነት አለ። እሱ ሁሉ ትተው ሃይማኖት ላይ ነው ገብቷቸዋል። በመጨረሻው ዘመን ሃይማኖትን ይንቃሉ ያላቸው ሰዎች አሁን ሰፈራችን ብቅ ብቅ ብለዋል። መዝሙራቸውም ስብከታቸውም ሃይማኖታቸውን ነው የሚተናነቀው። ከሃይማኖት ጋር ጉሮሮ ለጉሮሮ የተያያዙ ሰዎች አሉ። ሃይማኖትን ጠብቅ እንጂ ተናነቅ አልተባልክም። ሃይማኖትን ጠብቅ፣ ተናነቀው አልተባልክም። እና እንዲህ አይነት ሰዎች አሉ። ከሃይማኖት ሊያስጥሉን ይፈልጋሉ። ከተጻፈው ጨዋነት ሊያስጥሉን ይፈልጋሉ። አይ ሃይማኖቴ ያዘዘኝ ያለ ይሄን ነው፣ ሃይማኖቴን አይፈቅድም ብላችሁ ሃይማኖታችሁ የሚፈቅደውንና የማይፈቅደውን መርጣችሁ እንዳትኖሩ ይፈቷችኋል። ሰው እኛ ከዓለም ተፈቱ እንላለን፣ ውስጥ ደግሞ ሰውየው ይቀበላችሁና ከሃይማኖት ይፈታችኋል። ማለት ከግብፅ እንደወጡት last week እንዳልኳችሁ ከፈርዖንም ከእዝጌርም ነፃ የወጣ ማህበረሰብ የሚፈጥሩ ሰዎች አሉ። እስራኤል ላይ እዝጌርም የለም ፈርዖንም የለም። በቃ ዝም ብለው እዝጌርም ፈርዖንም የማያውቀው ዝም ብሎ ዋለሌ የሆነ አይነት አንድ የሆነ ትውልድ ሰይጣን መመልመል የፈለገ ይመስላል። አይሳካለትም፣ እውነት አይሳካለትም። ከፈርዖን የተፈታ ነው በእዝጌር የፍቅር ገመድ ልንታሰር ነው። እንደፈለገን ልቅ ልንሆን አይደለም። የእሱ ነን እኛ፣ ስርዓት አለን። አያችሁ፣ እንዲህ አይነት ወግ የለንም። ማንም ቢያውቅ ይወቅ ባያውቅ አይወቅ ብሏል ሐዋርያ ጳውሎስ። እንዲህ አይነት ወግ የለንም ብለዋል እና ይህንን በጣም ያዙት። ስለዚህ ከትግል የሚሸሹ ድል የላቸውም። ለራስህ በለው፣ ነፍሴ ከትግል ከሸሸሽ ድል አያውቅሽም በላት። ስለዚህ ምንጊዜም ድል የኔ ነው ድል የኔ ነው ብላ የምትለፈልፍ ነፍስህን okay፣ ድል ለምትፈልጊው አዎ፣ be ready ለትግል ተዘጋጂ ለትግል። ይህንን ሁሌ ማየት አለባችሁ። ወኔ ይግባባችሁ፣ ታጠቁ ነፍሳችሁን። ስለ ጦርነት መቼም ግር አይላችሁም። በደንብ እየተማራችሁን የመጣችሁት by the way እንዴት እየመጣን ስለማቅ ነው። Just ከዚህ በኋላ ምን ቢጨመርባቸው load ኡን መሸከም ይችላሉ የሚለውን እያወቅኩ ነው እየሄድኩ ያለሁት እና ጥሩ እየሄድን ያለ ነው። ስለዚህ ከትግል መሸሽ ድል አልባ ህይወትን ለመጋፈጥ ይዳርጋል። ትልቅ ክፉ ገደል ነው ገፍትሮ የሚጥላችሁ። ድል አልባ፣ ድልን የሚያወሩ እንጂ ድልን የሚኖሩ ሰዎች እንዳትሆኑ ይጫናችኋል። የታወቀ ነው። በየዘመናቱ ድልን የሚያወሩ አሉ፣ ድልን የሚኖሩ አሉ። ያኛው ድልን አወራው ግን ለምን አልኖረውም ካላችሁ ድል ስታወራው አይደለም። አያችሁ፣ ድልን በትግል ስትጠጋው ነው ያንተ የሚሆነው እና ድል ኑሮ እንዲሆን ትግል የሚባለው ነገር ተፋጠጠው። ይሄ የመጀመሪያው principle ነው። ሌላኛው ምንድነው? ትግል ድልን ይፈጥራል። ይሄን ያዙት። ትግል ድልን ይፈጥራል። ትግል ድልን ይፈጥራል። የትኛውም ትግል ውስጡ ጀርባው ላይ ምን አለው? ድል አለው። ትግል ድልን ይፈጥራል። ጥበብ ደግሞ ድልን ያስቀጥላል። ጻፉት ይሄንን። ትግል ድልን ይፈጥራል። ጥበብ ደግሞ ድልን ያስቀጥላል። በትግል ድልን ትፈጥራለህ፣ በጥበብ ድልን ታስቀጥላለህ። በትግል ድልን ትፈጥራለህ፣ በጥበብ ግን ድልን ታስቀጥላለህ። አንዳንድ ሰዎች ታግለው ድል ያመጣሉ፣ ጥበብ ስለጎደላቸው ግን መልሰው ይቀሙታል፣ መልሰው ይቀሙታል። ይሄ በጣም ከባድ የሆነ እንትን ነው፣ ከባድ የሆነ አደጋ ነው፣ ከባድ የሆነ አደጋ ነው። ስለዚህ በትግል ድል፣ በጥበብ የድል እድሜ ይረዝማል። ስለዚህ በትግል ድል ይፈጠራል፣ በጥበብ ግን ድል ይቀጥላል። ይህ መሰረታዊ ነገር ነው። አሁን ወደ ድል መሄድና በተገኘ ድል ላይ መቀጠል፣ ድሉን ለመገናኘት የምትሄዱበት መንገድ ትግል ሲሆን ታግላችሁ ባገኛችሁት ድል ላይ ደግሞ መቀጠል የምትችሉት በጥበብ ነው። ድል በትግል ይመጣል እንጂ በትግል አይቀጥልም። በትግል አይቀጥልም። ሁሌ ድልን እየታገልከው ከሆነ አልማረከውም ማለት ነው። ስለዚህ መዋጋት ነው ያለብህ። ጠቅልለህ እስክትማርከው ድረስ ትግል ማስቀጠል ነው ያለባችሁ። ታግላችሁ ካገኛችሁት በኋላ ግን የሚቀጥለው level ምንድን ነው? በጥበብ በ wisdom ድላችሁን ማስቀጠል የሚባል ነገር ነው። ስለዚህ ትግል ድልን ይፈጥራል፣ ጥበብ ግን ድልን ያስቀጥላል የሚለውን ሁለቱን መርሆች በደንብ ያዟቸው። Spirit of wisdom እንዴት ነው ባለኝ ከፍታ፣ ባለኝ ትዳር ላይ፣ ባለኝ ንግድ ላይ፣ ባለኝ ኢኮኖሚ ላይ፣ ባለኝ ጸጋ፣ ባለኝ ተሰሚነት፣ ባለኝ ተወዳጅነት እንዴት ነው የምቀጥለው? እሱ ትግል ውስጥ አይደለም ያለው። አንዳንድ ሰዎች አሉ ትግላቸውን በጥበብ ሳይሆን በትግል ማስቀጠል የሚፈልጉ። እያንዳንድሽ ትገዣታለሽ፣ በቁጣ ሊገዟቸው ይፈልጋሉ። No, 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 no፣ አይሆንም፣ አይሆንም፣ በፍጹም አይሆንም። የሰዎችን ሀሳብ ጠቅልለው መግዛት የሚፈልጉ፣ እያስፈራሩ መግዛት የሚፈልጉ፣ እየጨቆኑ አፍነዋችሁ የበላይነታቸው ማስቀጠል የሚፈልጉ አሉ። ይሄ የአፍሪካ መሪዎች ችግር ነው። ሁሉም በጤናማ የወረደ አፍሪካዊ መሪ የለም። እኔ በኢትዮጵያ ነው በቀደም ዕለት ያው እሱም እኮ በጀርባው እየታፈነ ነገር ስላለን የወረደው እና ምናልባት እንግዲህ አላውቅም፣ አሁን ላይ ምናልባት በሰላም እንደው ይወርድ ይሆናል እንጂ ይሄ ምንድን ነው ዙፋኑ ላይ ጥብቅ የሚሉ ናቸው የአፍሪካ መሪዎች እና በአብዮት ነው የሚወርዱት። በምርጫ ይወጣሉ፣ በአብዮት ይቀጥላሉ። አያችሁ፣ ያ ነው ማለት ተወደው ነው ዙፋን ላይ የሚወጡት። ግን የተገኘን እድል ደግሞ ታግለው ያገኙትን ከፍታ በጥበብ ስለማያስቀጥሉት በትግል ሊያስቀጥሉ ስለሚፈልጉ ሲያፍኑ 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 ሰው መተንፈሻ ሲያጣ ለ survival ይዋጋቸዋል። የራሳቸው ህዝብ የራሳቸው ጠላት ይሆናል። የሚኖሩለት ህዝብ ጠላት ሆኖ ይገጥማቸዋል። እንደዛ አታድርጉ። የራሳችሁ ነገር እናንተን፣ አንዳንድ ሰው አይታችኋል። የራሳቸው ብር ጠላታቸው ነው። በብራቸው በአመፃ ገንዘብ ለራሳችሁ ወዳጅ ግዙበት ነው የሚለው። በገንዘባቸው ጠላት ይፈጥራል። በገንዘባቸው አንዳንዶች በራሳቸው ቅባት ምንም እኮ የነካቸው ነገር የለም። አንዳንዶች በየሚዲያው የሚዘረጥጡት እኮ ምንም ስለሆነ አይደለም። ቁጭ ቢሉ ይሄ ቅባት እኔ ጋር ከመጣ ቅባቱ ሳይጎረብጥ ሰው ጋር እንዲደርስ እና በጥብጦ ሳይሆን አክሞ ሰብስቦ እንዲመጣ ምንድን ነው ከኔ የሚጠበቀው ብለው እኮ እንደው submit ቢያደርጉ፣ ጽሞና ቢይዙ፣ የሚመክራቸውን ሰው በዙሪያቸው ቢሰበስቡ ከምሬ ነው የምላችሁ ይሄ ሁሉ ውርጅብኝ አይወርድባቸውም። ከፍታው ላይ ታግለው ይወጡና ከፍታው ጋር ሲደርሱ ይቀሙታል። በእናንተ በእኔ ይሄ አይሁን። ጌታ ከዚህ ስንፍና ይጠብቀን። ያችን principle ያዟት። ትግል ድልን ይፈጥራል፣ ጥበብ ደግሞ ድልን ያስቀጥላል የሚለውን ይህን principle በደንብ ያዟቸው። ትዝ ይላችኋል፣ እስራኤላውያን ተዋግተው በገቡባት ምድር ላይ ምድሪቱን ለመውረስ ተዋግተው ነው የገቡት። ይህ ታግለው ነው የገቡት ማለት ነው። ግን ምን አላቸው ዘዳግም ላይ? እሺ ብትሉ በምትገቡባት ምድር፣ አያችሁ፣ እሺ ብትሉ ብትታዘዙ የምድሪቱን በረከት ትበላላችሁ። በእሽታ ነው የሚበላው ነገሩ አለ። አያችሁ፣ በአመፅ አይበላም፣ በእሽታ ነው የሚበላው። እምቢ ብትሉ ብታምፁ ግን ለመብላት የተሰጣችሁ ነገር ይበላችኋል አለ። አያችሁ፣ ለእርካታ እኮ ብዙዎች አግብተው ጋብቻው እኮ ሰልፍ ሆኖባቸዋል። አንዳንዶች ሰዎች እኮ በሚያፈቅሩት ሰው ነው እኮ ህይወታቸው ያለፈው። በሚያፈቅሩት ነገር፣ በሚያፈቅሩት ስልጣን፣ በሚያፈቅሩት ወዳጅ፣ በሚያፈቅሩት ገንዘብ፣ በሚያፈቅሩት profession ብዙዎች ኑሯቸውን አጥተውታል። እንዳይነሱ ሆነው ተሰባብረዋል። በጌታ በኢየሱስ ስም ይሄ አያገኛችሁ። የምትይዙትን በጥበብ ማስቀጠል የሚባል ጥበብ ይገናኛችሁ በጌታ በኢየሱስ ስም። Please ይህንን ሁሌ አስቡት። እና ጌታ ምን አላቸው? በምትገቡባት ምድር እሺ ብትሉ፣ አያችሁ፣ ብትታዘዙ የምድሪቱን በረከት ትበላላችሁ። አሁን ተመልከቱ፣ እሺ ብለው አይደለም የወረሱት፣ ተዋግተው ነው የወረሱት፣ በትግል ነው የወረሷት ምድሪቱን። ከወረሷት በኋላ ርስቲቱ የእግዚአብሔር ስለሆነች በእግዚአብሔር ርስት ላይ አያችሁ ተግባብቶ የሚኖሩበትን የእሺታ እውነት ሰጣቸው። ምንድን ነው እሺ የሚባለው ነገር? የሰጣቸው የመጽሐፍ እውነት ነው፣ የተጻፈ እውነት ነው። ይሄን ህግ እንኩ፣ ለዚህ ህግ እሺ ካላችሁ ጥበብ እዚህ ጋር ነው ያለው። ለህጉ እሺ ማለት ምድሪቱን የመብላት አቅም ጋር ያደርሳችኋል። ከነአን የእናንተ ሆና እንድትቀጥል በእግዚአብሔር ርስት ላይ ተንደላቃችሁ ተዘልላችሁ የምትኖሩበትን እድል ታገኛላችሁ። እሺታችሁ ሰላማችሁ ነው። እሺታችሁ መዘለላችሁ ነው። ለመለኮት ስርዓት እሺ ማለታችሁ፣ ለተጻፈው እውነት እሺ ማለታችሁ በጦርነት ዓለም ላይ የድላችሁ እድሜ ነው። የድላችሁ እድሜ፣ የጤንነታችሁ እድሜ፣ የትዳራችሁ የፍቅራችሁ እድሜ፣ የልጆቻችሁ ተስተካክሎ የማደግ፣ በምታዩት ነገር ሁሉ ከልብ ስብራት የማምለጫችሁ ሁሉ ነገራችሁ ያለው እሺታችሁ ነው። እሺ እንደ ጽሁፉ ሁለት ፊደል አይደለም፣ እምቢም ሶስት ፊደል አይደለም። አያችሁ፣ ከፊደል ያለፈ ነው። ከፊደል ያለፈ ነው። እሺ ውስጥ የምትገናኙት ክብር፣ እምቢ ውስጥ ደግሞ የምትቀሙት ክብር አለ። በጣም ከባድ ነው። እስራኤላውያን ግዛት ላይ ከቆዩ እሺ ብለው ነው። ተፈናቅለው ከወጡ ግን እምቢ ብለው ነው። አያችሁ፣ እምቢ ብለው ነው። ጥበብ መሰረታዊ ነገር ነው። ጥበብ የህይወት እድሜ ነው ዝላችኋል። የሰነፍ ምላስ ቁጣን ትቀሰቅሳለች ነው የሚለው። የጠቢብ ምላስ ደግሞ የንጉስን ቁጣ ታበርዳለች ይላል። የመጨረሻ ቁጣ የንጉስ ቁጣ ነው። የመጨረሻውን ቁጣ ምን ያበረደው ካላችሁ የጠቢብ ምላስ ነው ይላል። አያችሁ፣ የጠቢብ ምላስ፣ የጠቢብ ንግግር ካለቀለት የመጨረሻ ቁጣ እንዲተርፍ አድርጎታል። አሁን ካለቀለት ሞት አምልጦ ህይወት እንዲቀጥል ይህን ጠቢብ የረዳው ምንድን ነው ካላችሁ እንዳገኘ ስላወራ አይደለም፣ እንዳገኘ ስላወራ አይደለም፣ በጥበብ ስላወራ ያለቀለትን ከጀርባው ሞት የሚያመጣ ሰይፍ የመዘዘን የንጉስ ቁጣ ያበርደዋል ይላል። እድሜው ይቀጥላል በጌታ በኢየሱስ ስም። ሌላም ቦታ አለ። ሞትና ህይወት በምላስ እጅ ነው ይላችኋል። አሁን አንዳንድ ሰዎች ዝም ብለህ ሞት ተናገር አፍሽ ላይ ነው ምናምን ይሏችኋል። እንዲህማ በቀለለ ጥሩ ነበር። ስንቱን ጠራችሁት፣ መች መጣ? እንደዛ ይባል ነገር የለም። መጽሐፍ ቅዱስ ጤነኛ መጽሐፍ ነው። ጤነኛ መጽሐፍ ነው። And how to speak ነው ያ ነው የተናገረ ያለው። አሁን አራት አምስት ጓደኛ ቢኖራችሁ rough ከሆናችሁ፣ ዝም ብላችሁ roughly የምትናገሩ ከሆነ ሶስት ሁለት አንድ የሆኑ ይጠፋሉ። ከዛ ብቻችሁን ትቀራላችሁ። ለምን? የንግግር ዓለማችሁ ስብስብ ይቀማችኋል። How to speak ይሄ መሰረታዊ ነገር ነው። እንዴት ነው ከትዳር ጓደኛችን ጋር፣ ከስራ ባልደረቦቻችን ጋር፣ እንዴት ነው ከራሳችን ጋር፣ እንዴትስ ነው ከመለኮት ዓለም ጋር፣ እንዴት ነው ከ church ወንድም እህቶች ጋር የምነጋገረው የሚሄደው? That's wisdom፣ ጥበብ ነው። ሁሉ ነገር በጥበብ ስትጠጉት እድሜያችሁ እዛ ዓለም ላይ ይረዝማል። ማለት በተቀላቀላችሁበት radius ውስጥ ያለው መልካም ነገር የእናንተ ሆኖ ይቀጥላል። ያየ ሁሉ አይጋጫችሁም። ያየ ሁሉ ፈገግ ይላል። አንዳንዴ ሰዎች ሰብሰብ ብለው እናንተ ስትመጡ እንዴት ነው፣ ፊት ይጨማደዳል ወይስ ፈገግ ይላል? አያችሁ፣ ህይወት ይናገር። ስብስባችሁ ወደ ሰው ልጆች ዓለም ስትወጡ ህይወት ተናገሩ፣ ደስ የሚል ነገር ተናገሩ። የመሰረታዊ ነው። በተለይ intimate ኦቻችሁ ጋር ሁሌ ችግር አታውሩ። አንዳንድ ሰዎች አሉ፣ ሰላም በሆኑ ጊዜ፣ እኔ ብዙ ያጋጥመኛል። ሰላም በሆኑ ጊዜ ድራሻቸው ይጠፋል። እንዴት ነህ ፍቄ እንኳን አይሉኝም። እንዴት ነህ፣ ህይወት እንዴት ነው፣ ኑሮ እንዴት ነው፣ ጉዳያቸው አይደለም። ልክ ነገር እዛም እዛም ሲላጋባቸው ግን የእግዚአብሔር ሰው በዚህ ጉዳይ ምና no, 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 no። ሁል ጊዜ bright ለደስታ ምስክርነት ነው። ሰላም ናችሁ። አንዳንዴ እደነቃለሁ። ጥቂት ሰዎች አንዳንዴ ደውለው just ልጸልይልህ ነው ብሎ የጸለዩልኝ ሰዎች አሉ እና በጣም በጣም እገረማለሁ። በቃ 30 ደቂቃ 40 ደቂቃ በጣም ቃል አካፍለውኝ ጸልየውልኝ ምናምን እደነቃለሁ። በቃ ያን ቀን ነፍሴ ትረጋጋለች። እግዚአብሔር ሆይ እዛ ማዶ የሚጸልይልን ሰው አዘጋጅተሃል። በቃ thank you ላለው የማወራው ድሉ ስለገቡ ሰዎች ነው። ትግል ላይ ላላችሁ ሰዎች እናንተ መብታችሁ ነው። አሁን ትግላችሁን ነው የምናግዘው። እናንተ ጋር ቦምብ፣ ፈንጂ፣ ጥይት ነው የምናቀርበው። እናንተን ማታኮስ ነው። እንዳትደክሙ፣ ደውሉ፣ ጸልይላችኋለን። ግን ቦምቡን ወርውራችሁ ድል ከፈጠረ በኋላ ግን እልም አትበሉ። ጌታ ይባረክ። ለወንድሞቻችሁ ምስክርነት ስጡ። ጌታ የተባረከ ይሁን፣ እግዚአብሔር መልካም አድርጓል፣ እንደዚህ አድርጓል። እነዚህ ነገሮች መሰረታዊ ናቸው። የአባቴ ልጆች አድርጓቸው። እውነቴን ነው የምላችሁ። Encourage እርስ በርስ ተደራረጉ፣ ምስክርነት ተለዋወጡ። ይሄ ይረዳችኋል እና እሺታና እምቢታ መሰረታዊ ነገሮች ናቸው። ይሄ በንግግር ውስጥ ያሉ፣ በምልልስ ውስጥ ያሉ ጥበብ የሚባል ነገር የሚተረጉማቸው ውጤቶች ናቸው። ክብር ለእግዚአብሔር ይሁን። የአጠቃላይ ድልን ማስቀጠልና በከፍታው መቆየት የሚባለውን ነገር ከዕንባቆም መጽሐፍ ላይ ነው ረግጠን መነሻ የምናደርገው። ከዛ በአዲስ ኪዳንም በብሉይ ኪዳንም ያን የሚገብሩልን ገባር ወንዞች ጥቅሶች እየሰባሰብን ለተወሰነ ቀናት እንቀጥላለን። ወደ ከፍታው መሄድ እና በከፍታው ላይ መቆም ወይ መራመድ የሚባል ሁለት ነገር ነው። አንደኛ ከፍታውን ለመገናኘት መሄድ ነው። እሱ principle ነው፣ እናየዋለን። ቀጥሎ ደግሞ ከፍታው ላይ ደግሞ ስትቆም በከፍታው ላይ ደግሞ መሄድ የሚባል፣ በከፍታው ላይ መቆየት የሚባል ነገር ደግሞ ሁለተኛው principle ነው። ወደ ከፍታውና በከፍታው፣ ወደ ከፍታው ጉዞ ነው፣ በከፍታው ኑሮ ነው። ወደ ከፍታው መንገድ ነው፣ በከፍታው ግን ኑሮ ነው። ስለዚህ ዕንባቆም ምዕራፍ 3 ላይ ታገኙታላችሁ። ጌታ እግዚአብሔር ኃይሌ ነው አለ። አያችሁ፣ አሁን ከፍታን ሲፈልግ ኃይል ነው የፈለገው። ወደ ከፍታ መሄድ ሲፈልግ ኃይል ነው የፈለገው። ከዛ እግዚአብሔር ኃይሌ ስለሆነ እግሮቼን እንደ ዋላ እግር ያደርጋል አለ። ምን ለማድረግ? ቆንጥጦ የሚይዝ እግር ይሰጠኛል፣ የሚያንሸራትተው ላይ የማይንሸራተት እግር ይሰጠኛል። ከዛ በከፍታዎች ላይ ያስኬደኛል አለ። አያችሁ፣ ኃይል እግር ይለውጣል። የአካሄድ የመለኮት attention መጀመሪያ አካሄዳችሁ ላይ ነው። That's wisdom። አካሄዳችሁ በከፍታ ላይ ረግጦ ቆንጥጦ የመሄድ ውጤት ጋር ያደርሳችኋል። ሻሎም። የጌታ ጸጋና ሰላም ከመንፈሳችሁ ጋር ይሁን። በጣም ወዳችኋለሁ። ክፍል 2 ይቀጥላል። Thank you.